ሰላም ጤና ይስጥልኝ ውድ የግሎባል ስፖርት ቤተሰቦች፣ እንዴት ሰንብታችኋል? በዚህም ሳምንት ያልተሰሙ ወቅታዊ የስፖርት መረጃዎችን ይዤላችሁ ቀርቤያለሁ፣ አብራችሁኝ ቆዩ። የቀድሞ የቅዱስ ጊዮርጊስ ተጫዋችና አሰልጣኝ ሉቺያኖ ቫሳሎ ከዚህ ዓለም በሞት ተለየ። ሀገራችን ኢትዮጵያ አሰናድታ የወሰደችውን የሶስተኛው የአፍሪካ ዋንጫ አምበል፣ የቅዱስ ጊዮርጊስ ቡድን ተጫዋችና አሰልጣኝ በመሆን በውጤታማነት ይታወቃል። ጋሽ ይድነቃቸው ተሰማ የሚተማመንበት ጠንካራ ስፖርተኛም ነበር። በቅዱስ ጊዮርጊስ የአሰልጣኝነት ዘመኑ ተተኪዎች ላይ በሰራው ስራ የሚታወቀው ሉቺያኖ ከዚህ ዓለም በሞት ተለይቷል። መረጃው ከቅዱስ ጊዮርጊስ ይፋዊ ማህበራዊ ገጽ የተገኘ ነው። ሀገራችንን በመወከል በካፍ ሻምፒየንስ ሊግ ቅድመ ማጣሪያ ተሳታፊ የነበረው ቅዱስ ጊዮርጊስ 1-0 በሆነ ውጤት ተሸንፏል። ፈረሰኞቹ በድምር ውጤት 2-2 ቢወጡም ከሜዳ ውጪ በተቆጠረበት አንድ ግብ ወደ ቀጣዩ ዙር ማለፍ ሳይችሉ ቀርተዋል። ወደ ውጭ መረጃዎች ስናልፍ ሪያል ማድሪድ የላሊጋው መሪነት መልሶ ተረክቧል። በስድስተኛው ሳምንት የስፔን ላሊጋ በማድሪድ ደርቢ ወደ ዋንዳ ሜትሮፖሊታኖ ያቀናው ሪያል ማድሪድ 2-1 በሆነ ውጤት አትሌቲኮ ማድሪድን ማሸነፍ ችሏል። የሎስ ብላንኮሶችን የማሸነፊያ ግቦች ሮድሪጎና ቫልቬርዴ ከመረብ አሳርፈዋል። ባለሜዳዎቹ አትሌቲኮ ማድሪዶች ከሽንፈት መታደግ ያልቻለች ብቸኛ ግብ ሄርሞሶ አስቆጥሯል። በጨዋታው ላይ ክሮኤሽያዊው የአማካይ ስፍራ ተጫዋች ሉካ ሞድሪች 300ኛ የስፔን ላሊጋ ጨዋታውን አከናውኗል። ብራዚላዊው ወጣት ሮድሪጎ ለመጀመሪያ ጊዜ በሶስት ተከታታይ የላሊጋ ጨዋታዎች ኳስና መረብን ማገናኘት ችሏል። ዛሬ ድል የቀናቸው ሪያል ማድሪዶች በላሊጋው በስድስት ጨዋታዎች 18 ነጥብ በመሰብሰብ አንደኛ ደረጃ ላይ የተቀመጡ ሲሆን አትሌቲኮ ማድሪዶች በ10ኛ ነጥብ ሰባተኛ ደረጃ ላይ ይገኛሉ። በቀጣይ የላሊጋ መርሃ ግብር ሪያል ማድሪድ በሜዳው ኦሳሱናን የሚያስተናግድ ሲሆን አትሌቲኮ ማድሪድ ከሲቪያ ጋር የሚገናኙ ይሆናል። ፒኤስጂ መሪነቱን አጠናክሯል። በስምንተኛ ሳምንት የፈረንሳይ ሊግ አንድ ከሜዳው ውጪ በማቅናት ኦሎምፒክ ሊዮንን የገጠመው ፒኤስጂ 1-0 አሸንፏል። የፒኤስጂን ብቸኛ የማሸነፊያ ግብ አርጀንቲናዊው ሊዮኔል ሜሲ በጨዋታው የመጀመሪያ ደቂቃዎች ላይ ማስቆጠር ችሏል። በጨዋታው ላይ አንድ ለግብ የሆነ ኳስ አመቻችቶ መቀበል የቻለው ኔይማር በዘንድሮ የውድድር ዓመት በሊጉ 15 ግቦች ላይ በቀጥታ መሳተፍ ችሏል። የፈረንሳይ ሊግን ፒኤስጂ በ22 ነጥብ እየመራ ሲሆን ኦሎምፒክ ሊዮን በ13 ነጥብ ስድስተኛ ደረጃ ላይ ይገኛል። በቀጣይ የፈረንሳይ ሊግ መርሃ ግብር ፒኤስጂ በሜዳው ከኒስ ጋር የሚገናኝ ሲሆን ኦሎምፒክ ሊዮን ከሜዳው ውጪ ሌንስን ይገጥማል። ብራዚላዊው የሎስ ብላንኮች የፊት መስመር ተጫዋች ቪኒሺየስ ጁኒየር ደስታ አገላለጹን ተከትሎ በርካታ የዘረኝነት ጥቃትና ተቃውሞ እየደረሱበት መሆኑ ተዘግቧል። ተጫዋቹ በጉዳዩ ላይ ዝምታውን ሲሰብር የዘረኝነት ጥቃት ሲፈጸምብኝ ነበር ሲል በአውሮፓ ውስጥ የድል አድራጊው ጥቁር ብራዚላዊ ደስታ ያስጨንቃል። ዳንሶቼ ደስታዬን ለመግለጽ የምጠቀምባቸው ናቸው። ተቀበሉት፣ አክብሩት፣ የማቆመው ነገር አይደለም ሲል ቪኒሺየስ ጁኒየር ተናግሯል። ቪኒሺየስ አያይዞም ከማንኛውም የገንዘብ ድጋፍ ሳይጠብቅ ለህፃናት የሚሆን የትምህርት መተግበሪያ መስራቱም ተገልጿል። በስሜ ትምህርት ቤት እየሰራው ነው። ለትምህርታዊ ነገር ብዙ እሰራለሁ። መጪው ትውልድ ልክ እንደኔ ዘረኞችን ለመዋጋት እንዲዘጋጅ እፈልጋለሁ ሲል አሳስቧል። የእንግሊዝ ፕሪሚየር ሊግ የወሩ ምርጥ አሰልጣኝ ይፋ ሆነ። የእንግሊዝ ፕሪሚየር ሊግ የወርሃ ነሐሴ የወሩ ምርጥ አሰልጣኝ ከደቂቃዎች በፊት ይፋ ተደርጓል። በዚህም መሰረት የሰሜን ለንደን ክለብ ዋና አሰልጣኝ ሚኬል አርቴታ የወሩ ምርጥ አሰልጣኝ በመባል ተመርጧል። ሚኬል አርቴታ በሊጉ የአዲስ የውድድር ዘመን መድፈኞቹን እየመሩ በ15 ነጥብ ሊጉን እየመሩት ይገኛሉ። የእንግሊዝ ፕሪሚየር ሊግ የወሩ ምርጥ ተጫዋችም ይፋ ሲሆን በዚህም መሰረት ኖርዌያዊው የማንቸስተር ሲቲ የፊት መስመር ተጫዋች ኤርሊንግ ሃላንድ የወሩ ምርጥ ተጫዋች በመባል ተመርጧል። ይህን ሽልማት ለመጀመሪያ ጊዜ በማሸነፌ ደስ ብሎኛል። ድምፅ ለሰጡኝ ሁሉ ላመሰግናቸውም እወዳለሁ ሲል ሃላንድ ከሽልማቱ በኋላ ተናግሯል።
ጣሊያናዊው የፊት መስመር ተጫዋች ከጥቂት ሳምንታት በፊት ለስዊዘርላንዱ ክለብ ሊዮን ፊርማውን ሲያኖር ከክለቡ ጋር ልምምድ እየሰራ እንዳልሆነ ተገልጿል። አድራሻው ለጊዜው ያልታወቀው ማሪዮ ባሎቴሊ ከቀናት በፊት ከምሽት ቤት ጠጥቶ በሰዎች ድጋፍ ሲወጣ ሲታይ፣ ከዚህ ቅጽበት በኋላም የክለቡ ኃላፊዎች ተጫዋቹን አለማየታቸው ተዘግቧል። የ32 ዓመቱ ማሪዮ ባሎቴሊ ከቡድኑ የልምምድ መርሃ ግብር ላለፉት ጥቂት ቀናት አለመገኘቱን ተከትሎ ከክለቡ ሲሆን ያለው ነገር ምንም የለም። ታዋቂው የሜዳ ቴኒስ ተጫዋች ሮጀር ፌዴሬር በቀጣይ ሳምንት ከሚያደርገው የላቨር ካፕ ውድድር በኋላ ራሱን ከውድድር እንደሚያገል ማሳወቁ ይታወቃል። ይህንን ተከትሎ የሰባት ጊዜ ባሎንዶር አሸናፊው አርጀንቲናዊው ሊዮኔል ሜሲ በማህበራዊ ገጹ ላይ የስፖርቱ ተምሳሌት ሲል አወድሶታል። በቴኒስ ታሪክ ውስጥ ልዩና ጎበዝ፣ ከዚህም ባለፈም ለማንኛውም ስፖርተኛ ተምሳሌት ነህ። በአዲሱ ሕይወት ውስጥ መልካም ምኞቴን እመኝልሃለሁ። በሜዳ ቴኒስ መጫወቻ ስፍራ ላይ አንተን ለማየት እንናፍቃለን ሲል ሊዮኔል ሜሲ ባጋራው መልእክት አሳውቋል። በመጨረሻም በ90 ደቂቃ ውስጥ የተባረሩት አሰልጣኝ ጉዳይ አነጋጋሪ ሆኗል። ታሪኩ እንዲህ ነው። የግብፁ ክለብ ኤሽማኤሊ ፖርቹጊሱን ሄልደር ክሪስታቫውን በዋና አሰልጣኝነት መቅጠሩን አሳወቀ። ከዛም ደጋፊዎች እንዴት እኚህ ምንም ልምድ የሌላቸውን አሰልጣኝ ይቀጥራሉ በማለት ጮሁ። ክለቡም ደንግጦ በቀጠረው በ90 ደቂቃ ውስጥ አሰናብቷቸዋል። ቤተሰቦች፣ ለዛሬ ያስኩላችሁ የስፖርት መረጃዎች እነዚህ ነበሩ። ነገ እስከምንገናኝ ድረስ በሰላም ቆዩ።